ያልበሩ ሻማዎች፣ ልብ አንጠልጣይ ጣፋጭ የፍቅር ታሪክ ክፍል 24። ደራሲና ተራኪ ረዚቃ መሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share ና subscribe በማድረግ ቤተሰቦች እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። ቪዲዮን like በማድረግ ጀምሩ። ሁለታችንም እንደደነገጥንና ግራ እንደተጋባን ፌኒትና ዳጊ ወደ ቀጠሩን ሬስቶራንት እየተጣደፍን አመራን። ሬስቶራንቱ ለሁለታችንም አዲስ ነበር። እውነት ለመናገር ከተማ ውስጥ አሉ ከሚባሉ ቅንጡ ሆቴሎች ውስጥ በቀዳሚነት የሚመደብ ውበት የፈሰሰበት ግዙፍ ሬስቶራንት ነው። ወደ ወንበራቸው ስናመራ ሁለቱ ጥንዶች ጠረጴዛውን በሚያስጎመጅ ምግብ ሞልተው እየተፍለቀለቁ ጠበቁን። የየራሳችንን ጓደኞች ስመንና ጨብጠን ሰላምታ ከተለዋወጥን በኋላ ግርምት እየጎበኘን ቦታችንን ያዝን። ቆይ ይህ ሁሉ ድግስና ግርግር ምንም በማስመልከት ነው? ሁለታችሁም እኮ እኩል ስትደውሉ በጣም አስደነገጣችሁ አለ አይመን። ስላስደነገጥናችሁ በጣም ይቅርታ። ሁለታችሁም ጥናታችሁ ላይ ያላችሁን አቋም ስለምናውቅ እንደማትመጡ ገምተን ነው አለች ፌኔት የቀድሞ ውበቷ ጉልት ብሎ እያንጸባረቀ በሳቅ እንደደመቀች። እሺ አንቺን dorm አገኝሻለሁ። አቶ ዳጊ ግን እንዲህ በግርግር የተጠራንበት ምክንያት ብትነግረን? ሁሉም ፈገግ እያሉ ዳጊ ምክንያቱን ለማስረዳት well እንግዲህ ዛሬ ለእኔ በጣም ትልቅ ቀን ነው። ምን መሰላችሁ፣ የዛሬ 2 ዓመት እኔም እናቴም ከትልቅ አደጋ የዳንበት ቀን ነው። በዛሬዋ ቀን ፈጣሪ አዝኖልን እኔም እናቴም ዳግም ተወልደናል እና ይህንን ቀን ከልደቴ በላይ ቦታ ሰጥቼ አከብረዋለሁ። ፈጣሪን እንደማመስገን እቆጥረዋለሁ። በዛ ላይ ከፍዬ ጋር በድጋሚ አንድ ላይ ሆነናል እና ደስታዬን እንድትካፈሉኝ ብዬ ነው አለ ዳጊ ፌኔትን በጥልቅ ፍቅር እየተመለከተ። ኦ በጣም ደስ ይላል ዳጊ፣ አሁን ደስታ አንተ ብቻ ሳይሆን የሁላችንም ነው አለ አይመን ወደ እኔ እየተመለከተ። በጣም እንጂ እንኳንም አላህ ለዚህ አበቃ። በጣም ደስ ይላል። አመሰግናለሁ። በውቡና በግዙፉ ሬስቶራንት ጣፋጭ ምግባችንን እያጣጣምን ወሬያችንን በሳቅ እንደታጀበ ለሰዓታት ቆየን። ለምን game አንጫወትም ብላ ፌኔት ባቀረበችው ሀሳብም የሳቃችን ግለት ሳይበርድ game ኣችን ተጀመረ። የጨዋታው ሕግ ጠያቂው የፈለገውን ጠይቆ መልስ ይመለስለታል። ተጠያቂው ግን መልሱን ካላወቀ ወይም መመለስ ካልቻለ ጠያቂው የፈለገውን ቅጣት የመቅጣት መብት አለው። በዚህ መሰረት የጨዋታው አስጀማሪ የሆነችው ፌኔት እኔን በመጠየቅ ጀመረች። ፌኔት የጠየቀችኝ ጥያቄ በጣም ቀላል ስለነበር መልሱን ከመለስኩኝ በኋላ የራሴን ጥያቄ ለዳጊ አስከተልኩለት። ዳጊ ግን ጥያቄን መመለስ ስላልቻለ ቅጣቱን ለመቀበል ወሰነና የጣልኩበትን ግማሽ ሊትር ውሃ በአንድ ትንፋሽ የመጠጣት ቅጣት ለመቀጣት፣ እውነት ይኩ ጥሩ ሰው ትመስይኝ ነበር፣ ከሞት የተረፍኩበት ቀን ነው ስል በውሃ አፍነሽ ልትገይ እያለ እያማረረ እኛንም እያሳቀ መጠጣት ጀመረ። እኛም ቶሎ እንዲጨርስ ሞራል ለመሆን ስሙን እየጠራንና እያጨበጨብን በትግልም ቢሆን ሳሚ ቅጣቱን ተቀጣ። ውሃውን በአንድ ትንፋሽ ከጠጣ በኋላ ያሳየን የፊት ገጽታ ግን ሁላችንንም በሳቅ ገደለን። ተራሽ የማይደርስ መስሎሽ ነው አይደል? እያለ ዳጊ ሆዱን ያሻሻል። በቀጣው ተጠያቂ ላይ ቂሙን ለመወጣትም አቅም እያሰባሰበ እሺ እኔ አሁን የሚጠይቀው አይመንን ነው። እሺ ውድ ጓደኛዬ የኢክራምን የቅድመ አያቷን ስም ትነግረኛለህ በ5 ሰከንድ ውስጥ ቶሎ በይ አለ ዳጊ በኩራት አይመን ላይ እያፈጠጠበት። አይመንም ወደ እኔ እየዞረ የኢኩ የቅድመ አያት ስም አለ። አዎ ፍጠን፣ ሰዓትህ እየሄደብህ ነው አለ አሁንም ሆዱን እያሻሸ። አይመን አሁንም እያየ ኢክራም ነስረዲን። ውይ በጣም ይቅርታ ከዚህ በላይ አላውቀውም አለ እንደ ማዘን እያለ። አይመን ሱለይማን፣ ሐፊዝ አብደላህ ዑመር። ያንተን ግን አውቀዋለሁ። አትዘን፣ የቅድመ አያቴን ስም እንኳን አንተን የማላውቀው አልኩት ከሀፍረቱ እንዲወጣ። አይመን ግን የራሱን በማወቄ እንደተገረመ ይገርማል፣ ግን አንቺ ይህንን ሁሉ ከየት አወቅሽው አለኝ። ከየት እንዳወቀችው ሌላ ጊዜ ትነግርሃለች። ቅጣትህን ላለመቀጣት ጊዜ አትግደልብን እያለ ዳጊ ቅጣቱን ማሰብ ጀመረ። እሺ ምን ልቅጣ ውድ ጓደኛዬ፣ ምን ልቅጣ? ይህንን ሲል በዚህ መሀል የአይመን ስልክ ጠራ። ዳጊ ቀለብ አድርጎ አዎ እንደውም አንድ ሀሳብ መጣልኝ። አሁን የተደወለውን ስልክ loud ላይ አድርገህ ታሰማናለህ ብሎ ጠረጴዛው ላይ ሆኖ ሲጮህ የነበረውን ስልክ ዳጊ አነሳው። አይመንም እየተቅበዘበዘ አይሆንም ዳጊ፣ ሌላ ቅጣት ቀይርልኝ እያለ ስልኩን ለመቀማት ቢታገልም ዳጊ ግን አያይ እንደውም አነሳሁት ሙኒራ ይላል ብሎ ስልኩን አንስቶ loud ላይ አድርጎ ሁላችንም እንዲሰማን ከጠረጴዛው መሃል ላይ ዳጊ ስልኩን አስቀመጠው። ሙኒራ የሚለውን ቃል ዳጊ ሲያወጣ እኔም አይመንም በድንጋጤ ተያየን። ስልኩ ግን ተነስቶ ነበር። ሞቅ ባለ ስሜት ሀቢቢ የኔ አይመን በማለት ሙኒራ ንግግሯን ጀመረች ከስልኩ ማዶ። አይመን ስልኩን ለመዝጋት እጁን ቢዘረጋም ዳጊ ግን የደዋዩን ማንነት ስለማያውቅ ወሬውን ማስቀጠል ስለፈለገ በእጁ ምልክት ደዋዩን እንዲያወራት ማስጠንቀቂያ መስጠት ጀመረ። አይመን እየከበደውም ቢሆን በፍርሃት አይኖችን እየተመለከተ ሰላም አለይኩም ሙኒራ፣ ደህና መሸሽ አለ። ሙኒራ ደህና ነኝ የኔ ውድ ባይ፣ ዛሬ ምን እንደተፈጠረ አታምንም። ሆስፒታል ሄጄ ነበር። ሆስፒታል? ምን ነው አመመሽ እንዴ? አያይ እንደዛ አይደለም ውዴ፣ ሰሞኑን የማያቸው ለውጦች ሐኪም ቤት እንደሄድ አስገድደውኝ ነበር እና guess what የኔ ውድ የ2 ወር ነፍሰ ጡር ነኝ። የኔ ውድ ባል ከወራቶች በኋላ እናትና አባት ልንሆን ነው የሚል ድምፅ ከስልኩ ማዶ ተሰማ። የኔን ስሜት ላቆየውና ዳጊም ፌኔትም አይመንም በድንጋጤ ደርቀው ቀሩ። አይመን ግራ እንደተጋባ ሰምተኸኛል የኔ ፍቅር የሚለው የሙኒራን ድምፅ እየዘጋ እንደ እንጨት ደርቆ ቀረ። አይመን፣ ሙኒራ እና ልጅ ሰማይ ተደፋብኝ የሚለው አባባል ስጋ ለብሶ እኔ ላይ መጣ። ሙኒራ እርጉዝ ናት የሚለው ቃል የእውነትም የሰማይን ክብደት ያህል የተሸከምኩኝ ያህል ከበደኝ። ልቤ ቦታዋን ስትለቅ አንጀቴ በፍም እሳት ሲነድ ይታወቀኛል። በጨዋታ የደመቀው ወሬያችን ሐዘን እንዳጠለለበት ሁሉ ለረጅም ደቂቃ ጸጥታ ሰፈነበት። ደንዝዣለሁ፣ ግን ራሴን እያዞረኝ ነው። እምባዬም ሐዘኑን ቅበላ ጉንጮቼን አጠቡት። ኢክሩ አንዴ ብቻ እናውራ እያለ አይመን ይንተባተባል። ቦርሳዬን ቀስ ብዬ በማንሳት እምባዬን እየጠረኩ ከሬስቶራንቱ ወጣሁ። አይመንና ፌኔትም ኢኩ ኢክራም እያሉ ተከተሉኝ። እኔ ግን ፍጥነቴን ጨምሬ በፍጥነት ወደ ግቢ ደረስኩኝ። እምባ እንዳጠበኝ ክንፌም ተስፋዬም ተሰብሮ ዶርሜ ገብቼ ተጠቅልዬ ተኛሁ። ሞት የሚያስመኝ ህመም፣ ላያስተነፍስ ሰቅዞ የያዘ የልብ ውጋት ገጥሟችሁ ያውቃል? ልክ በደል እንደተሰራበት ሰው ልቤ ሲደማ ይታወቀኛል። የሚወዱትን የሌላ ሰው ነው ብሎ ማሰብ አንድ ነገር ሆኖ ሳለ ገላዬ ሀቅሽ ነው ባልነቴ የፊርማ ቀለም ብቻ ነው ብሎ ቃል ገብቶልኝ ሲያበቃ እንዴት ይህንን ጉድ ልመን? ግድ የለም፣ አሁን ድንበራችን ከስፍሩ ተሻግሮ ሀገር አክሏል። ቆይ ምንድን ነው የሆንኩት? ቅናት ነው ወይንስ ፍርሃት? ማን ምን ስላደረገኝ ነው እንዲህ የማነባው? ለዚህስ ፍጻሜ ነበር እንዲህ የሆንኩት? ለካ አጉል ነበር ተስፋ አስፈልግ የነበረው። ለካ አላህ ለእኔ ያልመረጠልኝን ሰው ነበር በጭፍን ስከተል የነበረው። ለመጀመሪያ ጊዜ አይመንን ከልብ ያዘንኩበት። አስከፋኝ፣ የካደኝ ያህል ተሰማኝ። አረ የማገጠብኝም ሁሉ መስሎኝ ነበር። ፍቅሩ አቅም አይሰጥቱን እንዳንገላታኝ። አሁን ላይ ግን አይመን እሱም ልክ እንደ ሌሎቹ ወንዶች ነው ብዬ እንዳስበው አደረገኝ። በእርግጥ እኮ አላጠፋም፣ ሀላሉ ነች። ግን ልቤ አንቺ ጋር ነው። አንቺ ጋር ለመሆን የሚያስችለኝን መንገድ እየፈለግኩ ነው። አንቺ ብቻ ታገሽኝ ሲል የነበረው ልጆቹን ወላልዶ የራሱን ሕይወት ካጣጠመ በኋላ ነው። ገላዬ ሀቅሽ ነው ካለ ወንድነቱ እንዲያሸንፈው እንዴት ፈቀደለት? በዚህ መብሰልሰል መሀል አልጋዬ ላይ እንደተጠቀለልኩኝ የዶርሙ በር ተከፈተ። ፌኒት ናት። በድምጿ ነበር ያወቅኳት። ስትሮጥ እንደነበረ ታስታውቃለች። እናም ራሷን እንደምንም እያረጋጋች ጫማዋን አውልቃ በተኛሁበት ከጀርባዬ በኩል አቀፈችኝ። ኢኩዬ የኔ ውድ ጓደኛ እባክሽ ይቅር በይኝ። ሆን ብዬ ባላደርገውም በእኔ ምክንያት ነው ያዘንሽው ያለች ፌኒት አሁንም አጥብቃ እንዳቀፈች፣ ፌ ራስሽን አታድክሚ እባክሽ፣ ይሄ የማንም ጥፋት አይደለም እሺ። በተፈጠረው ነገር በጣም አዝኛለሁ ውዴ። እንዴት ብዬ ላጽናናሽ እንደምችልም አላውቅም። ግን እንዳደርግልሽ የምትፈልጊው ነገር ካለ ንገሪኝ እሺ። አሁን ምንም የለም ፊ ውዴ። ከቻልሽ ግን ከዚህ በኋላ ስለ አይመን ምንም አይነት ወሬ እንዳታወሪኝ እሺ? እሺ፣ ቃል ገባልሻለሁ። በዚህ ሞራሌ class መግባት አልቻልኩም። ስልኬን ሳየው ከ20 ጊዜ በላይ ተደውሏል። 18ቱ የአይመን ነበር፣ ሁለቱ ደግሞ የበናት። ቆይ ባነሳው ምን ሊያወራኝ ነው ይህንን ያክል የሚደውለው? ሐዘንሽ ገብቶኛል ለማለት ነው። በንዴት ስልኬን አልጋዬ ላይ ወረወርኩት። እናም ቀኑን ሙሉ ሐዘኔን የሚያስረሳ ነገር ስፈልግ አይኔ ወዳልጨረስኩት መጽሐፍ ተወረወረ። እናም ቀኑን ሙሉ እሱ ላይ መሽጌው አልኩኝ። እንደ ቀልድ ሲመሽ ስልክ አላነሳ ያልኳት በናት ስትደውል ላስጨንቃት ስላልፈለግኩኝ ያነሳሁት። የማውራት ሞራሌ ቢሞትም ነገር ግን ከበናት ምንም ነገር አልደብቃትምና የሆነውን ሁሉ በግልጽ ነገርኳት። ይህ በሆነ በሶስተኛው ቀን እኔና ፌኔት ከ class መልስ lounge ቁጭ ብለን ስለተሰጠን assignment እያወራን ሻያችንን በመጠጣት ላይ ሳለን አይመንና ዳጊ ተከታትለው መጡ። የአይመን አመጣጥ ሊያወራኝ እንደተሰናዳ ያስታውቅ ስለነበር ቦርሳዬን አንስቼ መሄድ ስጀምር ኢኩ አንዴ አንዴ ብቻ 2 ደቂቃ ብቻ ስጪኝ እያለ መከተል ጀመረ። እኔም ምንም ምላሽ ሳልሰጠው መጓዜን ስቀጥል አይመን እጄን ይዞ አታሳብጅኝ እኮ አንዴ ብቻ አድምጭኝ ሲል እርምጃዬን ገታ አድርጌ እጁን ከእጄ ላይ እያስለቀቅኩ 2 ደቂቃ አይደለም ከፈለክ 1 ሰዓት ሙሉ እሰጥሃለሁ፣ ግን የምታወራው ነገር አለ ንገረኝ እንጂ ስለምን ልታወራኝ ነው? እየሰማሁ ነው፣ ተናገር እንጂ። ስለ ጣፋጩ የጫጉላ ጊዜያችሁ ልተርክልኝ ነው ወይስ ነገርየው እንዴት እንደተፈጠረ ልታስረዳኝ ነው? ነው የልጅ አባት ስለሆንክ እኔም እንኳን ደስ አለህ እንድልህ እየጠበክ ነው? ይቅርታ የዚህን ያክል ጠንካራ አይደለሁም። እሺ ኢኩዬ አንዴ ብቻ ስሚ። ምንም አትልፋ አይመን፣ ምንም የምትለው ነገር የለም።
ነው? ይህንንም ያደረገው ሳትፈልግና አባት አስገድዶ ነው። ኢኩዬ፣ እውነቱ ግን እውነቱ ውጤቱ ነው አይመን። እውነቱ አንተ ማግባትህና የልጅ አባት መሆንህ ነው። እስከ ዛሬ ማድረግ ያለብን ሁሉ አድርገሃል። ወደድክም ጠላህም የሆነው ሁሉ ሆኗል። ምንም ማብራሪያ አልፈልግም። ይልቅ ለእኔ ትንሽም ቢሆን የምታስብልኝ ከሆነ ልታገኘኝና ከዚህ በኋላ ልታወራኝ አትሞክር። እባክህ ብቻዬን እንደሆን ፍቀድልኝ። አንተ የህይወትህን ስጦታ ተቀብለሃል፣ እኔም እድሌን ተቀብዬ እኖራለሁ። በቃ ከዛሬ ጀምሮ መንገዳችን ተለያይቷል። መልካም ጊዜ። በቆመበት ጥየው ወደ ዶርም ገሰገስኩ። ከቀናቶች በኋላ እኔና ፊ ከፈተና በኋላ class ቁጭ ብለን እያወራን እያለ የፌኔት ስልክ ወሬያችንን አቋረጠው። አነሳችው። ወይ ዳግዬ፣ አለሁልህ። ምን ነው ደህና አይደለህም? ምን? መቼ? ቆይ የት ሆስፒታል ናችሁ? በቃ እሺ አሁን መጣሁ። ስልኩን ዘግታ ወደ እኔ አፈጠጠች። ምንድን ነው ፊ? አልኳት ሁኔታዋ ግራ ስላጋባኝ። ፊም እያመነታች አይመን ተጎድቶ ሆስፒታል ገብቷል ነው የሚለው። ያጨላለሙ ብርታት የብርሃንን ጥፍጥና ያስጠፋል። አንዳንድ ድቅድቀቶች ግዝፈታቸው ከአቅማችን ከፍታ ላይ ተሰፍረው አማራሪ ቃላትን ሊያስከትቡ ይዳዳሉ፣ ያስፈራሉ፣ አቅም ጉልበት ያስከዳሉ፣ መመነንን ያስመኛሉ። በትንሿ ዕድሜ የፈረጅኩት እውነት ሕይወት ውስጥ እጅግ በጣም ከባዱ ፈተና ከስሜት ጋር የሚደረግ ፈተና ነው። ይህ ትግል ከየትኛውም የመላቁ ሚስጥር ደግሞ በአፋጣኝ ሽማግሌማ ለመኖሩ ነው። አዎ ከሰው ጋር ብትቃረኑ፣ ከሰው ጋር ብትጣሉ፣ ክህደትም በደልም ቢደርስባችሁ ቀላሉ መፍትሄ ከዛ ሰው በመራቅ ትገላገሉታላችሁ። የህይወት ከባባድ ጥይቶች ከአፎቱ ሲመዘዝባችሁ የቱን ያህል ከባድ ቢሆን ከራሳችሁ ጋር ተማክራችሁ ሸክሙን ለማቅለል እላይ ታች ትላላችሁ። ውጤቱ ምንም ይሁን መታገላችሁን ግን ትቀጥላላችሁ። የራስ መልህቅ የዛለ ቀን፣ ምሰሶህና የልብህ ብርሃን ውስጥህ የጠፋ ቀን፣ ተስፋ የምትለው አስተንፋስ የተቆረጠችና ያከተመላት እንደሆነች ያመንከ ቀን ግን በየደቂቃው ዕድሜ ሞትህን ታቀርባለህ። ቀብር ባትገባም ባለመኖር ከፈን ትጠቀልላለህ። ላለመኖር ትግልን ትሞክራለህ። እኔም የኑሮ ወጀብ እየገፋ ከከፋው ሐዘኔ ጋር አዛምዶ እነሆ ከራሴ ጦርነት ጥል ጋር ገጥሜያለሁ። ራሴ ውስጥ እየጠፋው በሐሳብና በትዝታ በስያለሁ። እንዴት እንዳለፍኩት ባላቅም እነሆ የለጋ ዕድሜ ትልቁ ህልሜ የሆነውን መመረቅ የሚሉትን ማዕረግ ቀኖቹ ላይ ልሰየም ነው። በስተመጨረሻም ልመረቅ ነው። ባለሙያና ትልቅ ሰው ልሆን፣ ዲግሪና ደሞዝ ሊኖረኝ ነው። የዩኒቨርሲቲ ቆይታዬ በተመራቂነት ማዕረግ ሊገታ አንድ ሐሙስ ብቻ ቀርተውኛል። በዚህ ልዩ ቀን ሳቄና ደስታ ያሰክረኛል ባልኩበት ዕለት ሐዘንና ትካዜ በዓላቸውን ሊያከብሩ የፈለጉ ይመስል በረጅም ሐሳብና በድንዛዜ ተውጫለሁ። በምወደውና ብዙ ትዝታ ባለው ሎጅ ላይ የትውስታዬን አሻራ እያጣጣምኩ ዛሬን ወደ ኋሊት እየኖርኩ ነው። ምን አስከፋሽ ካላችሁም ተቀዳሚው እነሆ። የቲምነቴን ወላጅ አልባነቴን አምኜ ዓለም ለኔ ባስቀረችልኝ መጣቀም ራሴና ደስታዬን ሸሽጌ በድቅድቀት እየዋኘው ነው። በቃ የኔ ማንነት ይኸው ነው ብዬ ከፈረጅኩኝ በኋላ ከአስፈራው ጨለማ ውስጥ ያልጠበቅኩት ብርሃንና መና ወረደ። እናትም እህትም አለሽ ሰው ብዬ ከዘመናት የብቸኝነት የባዶነትና የባዳነት ታሪኬ ከሰመ። እኔም እንደ ሰው ከስጋ አጋር ቤተሰብ ሕይወት አለኝ አልኩኝ። በጥያቄ የተከበበ ትውውቅ ቢሆንም እናትና መንትያ እህት እንዳለኝ ያወቅኩኝ ቀን ግን አምላኬን ከዚህ በኋላ ምን ልጠይቅህ፣ እነሱን ብቻ አገናኘኝ ስል ተሸንግዬ ነበር። ነገር ግን አስደንጋጩ ብርሃን ለቅጽበት ታይቶ ያልነበረ ያህል ከሰመ። አለሁልሽ በመባል ያገኘሁትን ትልቅ ተስፋ እንደ አቧራ በነነ። እናቴ ከ2 ዓመት በፊት ለአይመን ከላከችለት መልእክት በኋላ ጠፍታለች። መገናኘታችን ቅርብ ነው ካለች ወዲያ የውሃ ሽታ ሆና ጠፋች። አመጣጧም ስንብቷም ምን ነው አለሁ ባላለች እስክል ድረስ ነበር። መልእክት በላከችበት ስልክ ቁጥር ላገኛት ሺህ ጊዜ ብሞክርም አልሆነም። እሷና ተስፋዋን መጠበቅ ደከመኝ። ሞቷስ እንደሆን ብዬ ባሰብኩኝ ቁጥር ሌሉንም ቀኑንም በሐዘን እገፋለሁ። ደግሞ ያልቆረጠለት ነገር እልና እንባዬን አብሼ አያይ ትመጣለች፣ በእርግጠኝነት በዚህ ዓመት ወይም በዚህ ወር ትመጣለች ወይም ትደውላለች እያልኩኝ ድጋሚ አኮበኩባለሁ። ወዲህ ደግሞ የጭንቄ መተንፈሻ፣ የህይወት መሪ፣ የልቤ መከዳ ያልኩት ሰው የህይወት መስመሩ አቅጣጫውን ስለቀየረ ከምኞቴም ከፍላጎቴም እልፍ ስለራቀ ስጋና ነፍሴን ስሜትና ፍቅሬን ከታሪኬ ላይ ለማጥፋት ቀን በቀን ደቂቃ በሴኮንድ መታገሉ አድክሞኝ ለዓይኖቼም እንግዳ አድርጌው በሩቁ አረቄዋለሁ። ደግሞ ሌላ ቁስል ተመረቀልኝ። ፌኔትን በሞት አጣኋት። ወዲህ የመኖር የህይወት ትርጉሜ ሳስቶ የፈረደባት በናት ጋር እስክመለስ ከማንም ጋር ላልወዳጅ ለራሴ ቃል ገብቻለሁ። እነዚህ ሁሉ የህይወት ፈተናዎች ሸክማቸው ትከሻዬን አዝሎታል። በቃ እጅ ሰጥቻለሁ። ክፋታቸው የፈጠረብኝ ጥልቅ ክፍተት ከጌታዬም ጋር አኮራረፈኝ። ወደ ድቅድቅ ገደል እየተምዘገዘኩኝ ነው። ሐሳብ ሲያደክመኝ አይኖቼን ወደ ሰማይ ላኳቸው። ፀሐይ ልክ እንደኔው አቅም ከድቷት ለጨረቃ እጇን ለመስጠት ግብ ግብ ስትገጥም ወደ ዶርም እያዘገምኩኝ ተመለስኩ። የዶርሙ ጩኸት ግን ይረብሻል። ሁሉም ሴት ነገ ስለሚለብሱት ቀሚስ እያሰቡ ነው። ጭንቀታቸው ወላጆቻቸው ዲላ ድረስ መጥተው ስለሚያርፉበት ሆቴል ነው። እንዴትና በምን መልኩ ደስታቸውን ሊያከብሩትና የትኛው ቆንጆ ሆቴል ውስጥ ዓለማቸውን እንደሚቀጩም እቅድና መላ ይጠነስሳሉ። ጎህ ሲቀድ ከእነሱ እኩል የዲግሪ ማዕረግን ተሸልሜ ነርስ ኢክራም ብሆንም ይህንን በማግኘቴ የእነሱን ያህል ልደሰት ግን አልተፈቀደልኝም። በዘፈን የታጀበው ጩኸታቸው ጭንቀቴን ስላባሰው አንደኛዋን የዶርማችንን ልጅ ቀጣዩ ክፍል ያለውን የአንደኛዋን ጓደኛችንን የዶርም ቁልፍ ተቀብያት ብርድ ልብሴንና ስልኬን ይዤ ወደ ቀጣዩ dorm አቀናሁ። የገባሁበት dorm ላይ የነበሩ ሴቶች ሁሉ እኛ dorm ተቀላቅለው እየተዝናኑ ስለነበር ብቻዬን ለመሆን ጥሩ አጋጣሚ ፈጠረልኝ። ጭንቅላቴን ትራሱ ላይ አሳርፌ ብርድ ልብስ ውስጥ ገብቼ እረፍት ለማድረግ ብታገልም የሐሳቤ ፈረስ ልጓሙን ፈቶ ባሻበት ሲሮጥ ደረስኩበት። ፈልጎም ይሁን ሳይፈልግ ወደ ከረመው ጎጆ አቀና። ወደ ልቤ ሰው ምንስ ቢሆን ምንስ ቢያደርግ ከልቤ ፍቄ ላስወጣው ስላልቻልኩኝ ወደዚያ ጎብላ አቀና። ልክ የዛሬ ዓመት የልጅ አባት መሆኑን ሰምቼ በንዴት ስውጠረጠር ሳምንት ካለፈ በኋላ ዳጊ የአይመንን መጎዳት ነግሮን ወደ ሆስፒታል ከፌኔት ጋር በሩጫ የደረስንበትን ጊዜ ማንሰላሰል ተያያዝኩት። ውድና የተከበራችሁ የሚስኪ ቲዩብ ቻናል ተከታታዮቼ ክፍል 25 ይቀጥላል። ታሪኩን ከወደዳችሁትና ከተመቻችሁ like፣ share እና subscribe በማድረግ ቤተሰቦቼ እንድትሆኑና እንድታበረታቱኝ በታላቅ አክብሮት እጋብዛችኋለሁ። በቀጣዩ ክፍል እስከምንገናኝ በያላችሁበት ቀንና ሌላችሁ ሸጋ ይሁንልኝ።